ውድ ተመልካቾቻችን፣ ዛሬ አሁን አብራችሁን ከቆያችሁ ይሄን የመሰለ የሚገርም የሚገርም በርገር አብረን እናዘጋጃለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የኢትዮ ሼፍ ተመልካቾቻችን፣ እንደምን ቆያችሁ፣ እንደምን ከረማችሁ? ዛሬም እንደተለመደው በፈጣን በቀላል የምግብ አዘገጃጀት ተገኝተናል። እኔ ሼፍ ማርቆስ ቸሩ እንዲሁም ወንድሜ
እኔም ሼፍ ቢኒያም ቸሩ በጋራ በመሆን ለእናንተ ይሆናል ይመጥናል ያልነውን ቆንጆና ምርጥ የምግብ አሰራር ይዘንላችሁ መጥተናል፣ እንደተለመደው ማለት ነው። ዛሬም እስኪ ምን አይነት ምግብ ይዘህልን መጣ፣ እንዴት አድርገን እንሰራዋለን የሚለውን ለተመልካቾቻችን ንገርና ቀጥታ ወደ አዘገጃጀቱ እንሂድ።
በጣም አሪፍ። ዛሬ ውድ ተመልካቾቻችን ከኛ ጋር ከቆያችሁ፣ እስከ መጨረሻው ድረስ ከተከታተላችሁን በርገር እንዴት ይሰራል በቀላሉ በቤት ውስጥ በትንሽ ገንዘብ በትንሽ ወጪ እንዴት እንሰራለን የሚለውን አብረን እናያለን። አሁን በቀጥታ ወደ አዘገጃጀቱ እንገባለን።
በጣም ጥሩ።
በጣም አሪፍ፣ ተከታተሉ። ውድ ተመልካቾቻችን እንግዲህ በርገራችንን ለመቀመም የሚያስፈልጉንን ግብአቶች በመጀመሪያ እናዘጋጃለን ማለት ነው። Fresh rosemary አድቅቀን እንከትፋለን። ውድ ተመልካቾቻችን እንግዲህ በምትመለከቱት መልኩ የ rosemary ቅጠላችንን እናደርቃለን። መፍጫ ያለው ሰው በመፍጫ መጠቀም ይችላል። ደቀቅ አድርገን በዚህ መልኩ እናዘጋጃለን። ነጭ ሽንኩርታችንን በተመሳሳይ አብሮ እንዲደቅልን እናዘጋጃለን። ውድ ተመልካቾቻችን እንግዲህ በምትመለከቱት መልኩ የነጭ ሽንኩርትና የሮዝመሪ ቅጠሎቻችንን በደንብ አድርገን አድቅቀን አዘጋጅተናል ማለት ነው። በመቀጠል ወደ አዘጋጀነው የተፈጨ ስጋ እንጨምርና ስራችንን እንጀምራለን ማለት ነው። እንደምትመለከቱት ይህንን
የነጭ ሽንኩርቱና የሮዝመሪኑ ሽታ ራሱ በጣም የሚገርም flavor አለው። ሌላ ነገር ሳይገባበት ማለት ነው።
እንግዲህ እኛ ሁሌም ቢሆን ሁሌም እንደምንላችሁ ውድ ተመልካቾቻችን እናንተ በቤታችሁ በቀላሉ ልታገኙት የምትችሉትና በቀላሉ ልትሰሩት የምትችሉትን የአሰራር አይነት ነው ይዘንላችሁ የምንመጣው። ውስብስብ አይደለም፣ በቀላሉ ልታዘጋጁ ትችላላችሁ። አሁን ስጋችን የተፈጨ ስጋችን ላይ የሮዝመሪና የነጭ ሽንኩርት ውህዳችንን አድርገናል። በመቀጠል ቀሪ ቅመሞቻችንን እንቀምማለን። ቀረፋ አለን፣ 2 የሻይ ማንኪያ ቀረፋ፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ 2 የሻይ ማንኪያ ጨው፣ በቅመሞቻችንን በዚህ መልኩ ቀምመን ጨርሰናል። እንቁላላችንን እንጨምራለን። ውድ ተመልካቾቻችን እንግዲህ እንዲህ በመሰለ መልኩ ግብአቶቻችንን ጨምረናል። አሁን ደግሞ የዳቦ ዱቄታችንን ጨምረን፣ እጄ ንጹህ ነው፣ ስለዚህ በእጄ ነው የማቀላቅለው። እናንተም በቤታችሁ እጃችሁን ታጥባችሁ በእጃችሁ ማድረግ ትችላላችሁ፣ አሊያም ደግሞ በጓንት ማቀላቀል ትችላላችሁ ማለት ነው። ይሄ ደርቆ የተፈጨ የንጹህ ዳቦ ዱቄት ነው። በሱ እናዋህዳለን ማለት ነው፣ በደንብ እንዲያያዝልን። አሁን እናዋህዳለን ማለት ነው። በደንብ አድርገን እናቀላቅለዋለን።
ሽታው ልነግራችሁ አልችልም። ገና ካሁኑ በጣም የሚገርም flavor ነው ያለው። ሲጠበስና እሳት ሲነካው ደግሞ ምን ያህል ሊገን እንደሚችል ማሰብ ነው።
ውድ ተመልካቾቻችን እንግዲህ እንደዚህ በደንብ መታሸት አለበት። መጥበሻ ላይ ሲደረግ እንዳይፈርስ እንዳይሰባበርባችሁ በደንብ ታሽቶ መቀመጥ አለበት ማለት ነው። አዘጋጅታችሁ በላስቲክ ደግሞ ተጠፍጥፎ አሁን በኋላ ስንሰራ በምታዩት መልኩ ተጠፍጥፎ በበረዶ ቤት ውስጥ በማስቀመጥ ለረጅም ጊዜ መጠቀም ትችላላችሁ። እያወጣችሁ እየጠበሳችሁ ለእናንተም ለልጆቻችሁም እንግዲህ በቀላሉ አንዴ ከተዘጋጀ ሰዓት ስለማይፈጅ በደንብ አድርጋችሁ መመገብ ትችላላችሁ ማለት ነው። አሁን የኛ የበርገር ውህዳችን already በምታዩት መልኩ ተዘጋጅቶ ደርሶልናል ማለት ነው። እጃችንን እንታጠብና እንግዲህ ደግሞ እንዴት አድርገን ጠፍጥፈን የበርገር ቅርጽ አስይዘን እንጠብሰዋለን የሚለውን እናያለን። አሁን እሳታችንን እስከዛ ድረስ እንለኩስ፣ መጥበሻችን ይጋልልን፣ እኛ እጃችንን ታጥበን እንመለሳለን። የትም እንዳትሄዱ። ውድ ተመልካቾቻችን እጃችንን ታጥበን መጥተናል። የምናደርግበት ላስቲክ እንግዲህ በቤታችን ድሮ 10 ሳንቲም ነበረች አይደል?
5 ሳንቲም ነበረች።
5 ሳንቲም ነበረች።
ጊዜ 5 ሳንቲም።
እንግዲህ የ10 ሳንቲሟን ፌስታል በልምድ የ10 ሳንቲሟን ፌስታል ምላትን ለሁለት በዚህ መልኩ ቆርጠን አዘጋጅተን ነው ማለት ነው በርገሩን ለመጠፍጠፍ የምንጠቀምበት። በእጃችን ለአንድ ዳቦ በቂ የሚሆን እንግዲህ እንደዚህ አድርገን መለየት እንችላለን። እንደዚህ አድርገን ነው ሞላ ያለ ወይም ደግሞ የማይተርፍ እጃችንን የማያስጨንቀው ለአንድ በርገር በቂ ነው። በሱ ልክ እየጠፈጠፋችሁ ማስቀመጥ ትችላላችሁ። በዚህ መልክ ካስቀመጥን በኋላ የበርገር ቅርጽ እናስይዛታለን ማለት ነው።
ግራም ላላቸው ግን ምን ያህል ግራም አድርገው እንደሚጠቀሙ ብትነግራቸው።
አዎ፣ ከ120 እስከ 130 ድረስ በቂ ነው ሰርቶ ለመጠቀም ለቤት ውስጥ ማለት ነው። ውድ ተመልካቾቻችን እንግዲህ በምታዩት መልኩ በርገራችንን ጠፍጥፈን አዘጋጅተናል ማለት ነው። በዚህ መልኩ ክብ አድርገን በፌስታል ውስጥ አዘጋጅተናል። በዚህ መልኩ የቀሩትን እኛ አስቀምጠን ፍሪጅ ውስጥ ለረጅም ጊዜ እንጠቀምበታለን። እናንተም በቤታችሁ ለልጆቻችሁ ለራሳችሁም በዚህ መልኩ አዘጋጅታችሁ በረዶ ቤት ብታስቀምጡት ለብዙ ጊዜ ይጠቅማችኋል። ስለዚህ ተጠቀሙበት። መጥበሻችን እየጋለልን ነው። ስለዚህ መጥበሻችን ላይ ዘይታችንን አድርገን ያው የኛ የ grill pan ይባላል። እናንተ ባላችሁ መጥበሻ መጠቀም ትችላላችሁ። ዘይት ማድረጋችሁን እንዳትረሱ። ስለዚህ መጥበሻችን ግሎልናል። በዚህ መልኩ በቀላሉ አውጥተን መጥበሻችን ላይ አድርገን እንጠብሳለን ማለት ነው።
ስለዚህ የበርገሩ ስጋ ተጠብሶ እስኪበስል ድረስ ዳቦውን እንቆርጥና እናዘጋጃለን።
እናዘጋጃለን እንግዲህ በምታዩት መልኩ የሚያስፈልጉን ግብአቶች አዘጋጅተናል። ዳቧችንን ቆርጠናል። ቃሪያ፣ ሽንኩርት፣ ቲማቲማችንንም አዘጋጅተናል። ስለዚህ ዳቧችንን የተሻለ ጣዕም እንዲኖረው በርገር የጠበስንበት መጥበሻ ላይ ወይም ደግሞ በሌላ መጥበሻ toast ማድረግ ጠበስ ማድረጋችን የተሻለ taste ይሰጠዋል። ከተቻለ እነዚህንም ግብአቶች መጥበስ ይቻላል። ካልሆነ ግን በራሱ fresh እንደሆነ መጠቀም ትችላላችሁ። የእኛ በርገራችን በአንድ በኩል በስሏል። ስለዚህ በአንድ በኩል ደግሞ ገልብጠን እናበስለዋለን ማለት ነው። እንግዲህ ተመልካቾቻችን በምታዩት መልኩ ቆንጆ ሆኖ በስሎልናል። በደንብ ካልታሸ ወይ ደግሞ የግብአት እጥረት ካለበት የተጠቀምነው የግብአት መጠን ካልተመጣጠነ የመፍረስ የመሰባበር ባህሪ ያመጣል። ስለዚህ ይሄ ቆንጆ ተደርጎ ስለተቀመመ በምታዩት መልኩ ምንም አልፈረሰም። ቆንጆ እንደሆነ እንደተጠባበቀ በስሏል ማለት ነው። ውድ ተመልካቾቻችን ሲደርስ ደግሞ እንዴት አድርገን ቀምሰን እንደምናሳያችሁ ታያላችሁ። አብራችሁ ቆዩ። ውድ ተመልካቾቻችን እንግዲህ በርገራችን ደርሶልናል። በምታዩት መልኩ ማለት ነው። ቆንጆ ሆኖ ሳይፈርስ ሳይሰባበር ደርሶልናል። ይሄንን ሳህን ላይ እናወጣና flavor ኡ አሪፍ ስለሆነ ዳቧችንን እንጠብሳለን። መጥበሻ በርገር የጠበስንበት መጥበሻ ላይ toast እናደርገዋለን። ውድ ተመልካቾቻችን እንግዲህ በምታዩት መልኩ ዳቧችን ጠበስ ብሎልናል። Taste ኡ ላይ በጣም ትልቅ ለውጥ ነው የሚፈጥረው።
ዳቦ toast መደረጉ ማለት ነው። አሁን ደግሞ toast ያደረግነውን ዳቦ የማዮኔዝ እና የካቻፕ ቅልቅል እንቀባዋለን ማለት ነው። በዚህ መልኩ ዳቧችንን ማዮኔዝ እና ካቻፕ ቅልቅል እንቀባለን ማለት ነው። በመቀጠል እዚህ ጋር ታጥቦ በደንብ የተዘጋጀ ሰላጣ አለን። እንደምታዩት በጣም ቆንጆ ሰላጣ ነው። ሰላጣችንን ዳቧችን ላይ እናደርጋለን። የማውጣት ግንድ ግንዷን ነው። እንደምታዩት ቅጠሉን አላወጣውም። ቲማቲም፣ ሽንኩርት እንዲሁም ቃሪያ። ለልጆች ከሆነ ቃሪያ ባታደርጉ ይመረጣል። በመቀጠል እንግዲህ ያዘጋጀነውን ጠብሰን ያዘጋጀነውን የበርገር ስጋ እናደርጋለን ማለት ነው። እንግዲህ እንደምትመለከቱት በጣም ቆንጆ ሆኖ ደርሶልናል። እንግዲህ በጣም ስመ ገናናውን በርገር በጣም በአጭር ደቂቃ በጣም በቀልጣፋ ሁኔታ ሰርተን አዘጋጅተን ጨርሰናል ማለት ነው። አሁን ቆርጠን ለአመጋገብ ዝግጁ እናደርገዋለን ማለት ነው። የምንቆርጠው ከፈለጋችሁ አራት ቦታ ከፈለጋችሁ ሁለት ቦታ መቁረጥ ትችላላችሁ። እኛ ለዛሬ ሁለት ቦታ ብቻ ቆርጠን እናቀርበዋለን ማለት ነው። እንግዲህ እንዲህ በምታዩት መልኩ በርገራችንን አዘጋጅተን ጨርሰናል። አሁን ለመመገብ ready ነው ማለት ነው። ውድ የኢትዮ ሼፍ ተመልካቾቻችን ዛሬ ደግሞ በጣም በቀላሉ በጣም ቆንጆ አድርገን በርገር በቤታችን አዘጋጅተን ጨርሰናል። ሁላችሁም በየቤታችሁ ይህን የመሰለ በርገር አዘጋጅታችሁ እንድትመገቡ የኢትዮ ሼፍ ግብዣ ነው። የኢትዮ ሼፍ የዩቲዩብ channel ን subscribe ማድረግ፣ ለወዳጅ ዘመዶቻችሁ ደግሞ share ማድረጋችሁን እንዳትዘነጉ። በሌላ ቆንጆ የምግብ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።